ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ በአዲስ ቪዲዮ ክፍል አንድ ብቅ ብያለሁ። ይዤላችሁ የመጣሁት ጥርሳችን ቤታችን ውስጥ እንዴት ነጭ ማድረግ እንደምንችል ነው። እንዲሁም የበለዘ ነገር ካለብን በጥርሳችን ውስጥ በጣም ጠቃሚ ነው። ተጠቅሜ አይቼው ስለጠቀመኝ ለእናንተ ላካፍል ወደድኩኝ። ወደ አሰራሩ ከመሄዳችን በፊት አዲስ ገቢዎቹ አህለን እንኳን ደህና መጣችሁ ብያለሁ። ቪዲዮ ከተመቻችሁ like፣ subscribe፣ comment አድርጋችሁ አበረታቱኝ። ነባሮቹም share፣ like፣ comment አድርጋችሁ አበረታቱኝ ይላችኋለሁ። ወደ አሰራሩ ልሂድ። እዚህ ጋር አንድ ማንኪያ ዝንጅብል አለኝ በደቃቁ የተፈቀፈቀ። እዚህ ጋር ባዶ እቃ አለኝ። እዚህ ጋር ግማሽ ሎሚ እንዲሁም በትንሹ ማንኪያ ጨው፣ የተፈጨ ጨው፣ ደቃቅ ጨው አለኝ። እዚህ ጋር ብሩሽ አለኝ። እዚህ ጋር አንድ ማንኪያ እንወስዳለን። ይሄ በቂያችን ነው። እዚህ ጋር እናደርጋለን። ከዛም ይሄንን ግማሽ ሎሚውን እንጨምቀዋለን። ሰርተን ፍሪጅ ውስጥ የተረፈውን ፍሪጅ ውስጥ ማስቀመጥ እንችላለን፣ ግን በትኩሱ ወዲያው ወዲያው መጠቀም ጥሩ ነው። ከዛ ጨው እናደርጋለን። ከዛም በኋላ መቀላቀል እንቀላቅለዋለን በደንብ። የቀላቀልነውን ግን ስንጠቀም 2 ደቂቃ ብቻ፣ ከ2 ደቂቃ የበለጠ ማቆየት አያስፈልግም። ለጥርሳችን ያው ከበዛ ጉዳት ያመጣል ማለት ነው። ይህንን በስልካችን 2 ደቂቃ ይዘን በደንብ ይሄንን እያነሳን በብሩሻችን እንደዚህ እያረግን እያነሳን መቦረሽ፣ ውስጥ ውስጡን በደንብ አድርገን 2 ደቂቃ መቦረሽ በጣም ጠቃሚ። እኔ አይቼው ወላሂ በጣም ጠቅሞኛል። ነጭ ነው የሚያደርገው። እንዲሁም ጥቁር ነገር የበለዘ ነገር ካለው ያስወግዳል። ሞክሩት፣ ሞክራችሁት ጠቅሟችሁ እንደምታመሰግኑኝ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።